የቻይናው ባለሀብት ጃክ ማ የኮሮና ቫይረስ ስርጭትን በአፍሪካ ለመከላከል ከኢትዮጵያ ጋር ሊሰሩ ነው። ኮሮና ቫይረስ የሚያስከትለውን የጤና ጉዳት ለመከላከል ቅድመ ዝግጅት አስፈላጊ እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ገጻቸው እንዳስታወቁት በአፍሪካ ኖቬል ኮሮና ሊያስከትል የሚችለውን የጤና ጉዳት ለመከላከል ቅድመ ዝግጅት እጅግ አስፈላጊ ነው ብለዋል። ዛሬ ጠዋት ከቻይናዊው ባለሀብት ጃክ ማ ጋር በአፍሪካ የቫይረሱን ስርጭት ለመግታት በጋራ ለመስራት በሚቻልባቸው መንገዶች ዙሪያ ስምምነት ላይ መድረሳቸውን ጠቅላይ ሚኒስትሩ አስታውቀዋል። ጃክ ማ ለእያንዳንዱ የአፍሪካ ሀገር ከ10 ሺህ እስከ 20 ሺህ የኮሮና ቫይረስ የመመርመሪያ ኪቶችንና 100 ሺህ ማስኮችን ለማሰራጨት ከኢትዮጵያ ጋር ለመተባበር መምረጣቸውን የጠቀሱት ጠቅላይ ሚኒስትሩ ባለሀብቱን በተግባራቸውም አድንቀዋል። ድጋፉ በቫይረሱ የተጠቁ ሰዎችን ለመንከባከብ የሚያስችሉ መመሪያዎችን አካተው የተዘጋጁ መጽሐፍት እንደሚጨምርም ጠቅላይ ሚኒስትሩ ገልጸዋል። የኮሮና ቫይረስ ስርጭትን ለመግታት ቁሳዊ ድጋፍ ከእውቀት ጋር ማጣመር እንደሚያስፈልግም አመላክተዋል። በእምነት ተቋማት ላይ እየተፈጠረ ያለውን ድርጊት የአማራ ክልል የሃይማኖት ተቋማት ጉባኤ አወገዘ። መንግስት በጥፋተኞች ላይ እርምጃ ሊወስድ ይገባልም ብሏል። ጉባኤው በእምነት ተቋማት ላይ የደረሰ ያለውን ጥቃትና የኢትዮጵያ ህዳሴ ግድብን አስመልክቶ ጋዜጣዊ መግለጫ ሰጥቷል። ሀረጋዊን ታደሰ።
ከሰሞኑ በሰሜን ሸዋ ዞን እነዋሪ ከተማ የነጻ ሕክምና አገልግሎት ሊሰጡ ወደ ስፍራው ባቀኑ በጎ አድራጎት ማህበር ላይ የደረሰውን ጥቃት አስመልክቶ የአማራ ክልል የሃይማኖት ተቋማት ጉባኤ መግለጫ ሰጥቷል።
ለአካባቢው የህብረተሰብ ክፍል የነጻ ሕክምና ለመስጠት ስምምነቱን ካደረገ በኋላ የነጻ ሕክምና እየሰጠ ነገር ግን ከሕክምናው ጎን ለጎን ሃይማኖታዊ ትምህርት ያስተምራል በሚል ስበብ የአካባቢው ማንነታቸው ያልታወቀ የእምነት ተቆርቋሪ ነኝ በሚል ያንን የሕክምና መስጫ ድንኳን አቃጥለዋል። በሰዎች ላይም ጉዳት አድርሰዋል። በሰዎች ላይ የደረሰው ጉዳት ከፍተኛ እንደመሆኑ መጠን refer ተብለው በደብረ ብርሃን ከተማ ሕክምና እየተደረገላቸው እንደሆነ ነው መረጃው የደረሰው ለተቋሙ። በሌላ መልኩ በከተማዋ የምትገኝ የሙሉ ወንጌል ቤተ ጸሎት አለችና እሷንንም ከዚህ ጋር በማገናኘት ያው በእሳት አቃጥለው ሙሉ በሙሉ የቤተ ጸሎቷ ንብረት ወድሟል።
በሀገራችን ከቅርብ ጊዜ ወዲህ በሃይማኖት ተቋማት ላይ በስፋት እየተስተዋለ ያለው ጥቃት አሳሳቢ የሆነ መምጣቱን ጉባኤው አመላክቷል። በተለይ መንግስትና አመራሩ ከወገንተኝነት በነጻ መልኩ አጥፊዎች ላይ አስተማሪ የሆነ እርምጃ ቢወስድ ኖሮ ችግሩ እንዲህ አይበራከትም ነበር ይላሉ። ከህዝቡ በላይ መንግስት አጥፊዎችን በማረሙ በኩል ስልጣንና አቅም አለው ያሉት የጉባኤው አባላት ተመሳሳይ ድርጊት ዳግም እንዳይፈጸም እርምጃ ሊወሰድ ይገባል ብለዋል።
ወንጀለኞችንም መንግስት ተከታትሎ የእርምት እርምጃ መውሰድ መቻል አለበት ብለን ነው የምናምነው። በዚህ ላይ ህዝቡ የድርሻው እንዲወጣ፣ መንግስትም በጥፋተኞች ላይ አስተማሪ የሆነ እርምጃ እንዲወስድ የአማራ ክልል የሃይማኖት ተቋማት ጉባኤ በጥብቅ እንጠይቃለን።
በእምነት ተቋማት ላይ እየተፈጸመ ያለውን ድርጊት ጉባኤው በማውገዝም ህብረተሰቡ ወንጀለኞችን ለህግ አሳልፎ በመስጠቱ በኩል ኃላፊነቱን እንዲወጣም ጥሪ አቅርበዋል።
የትኛውም ህብረተሰብ የትኛውም ቤተ እምነት ቢሆን ወንጀለኞችን ደብቆ ወይም ደግሞ ወንጀላቸው እንዳይከሰትባቸው እንዳይታወቅባቸው ማድረግ የሚችል ህብረተሰብ ካለ በእምነቱም በኗሪነቱም እሴቱም አይፈቅድለትም እና ይህ መስተካከል አለበት የሚል ሀሳብ ነው ያለው።
የሚሰሩ ወንጀሎች በአደባባይ በፀሐይ ነው፣ እንዲሁም ደግሞ በጅምላ ነው። ወንጀለኞቹ የትም ሊሸሸጉ ሊደበቁ አይችሉም። ይህን ደግሞ መንግስት በሚሰራበት ጊዜ የበለጠ ጉልበት የሚሆነው የህብረተሰቡ ወንጀለኞችን ለይቶ ይሄ ነገር ለሀገር አይበጅም ብሎ አሳልፎ መስጠት ያለበት ህብረተሰቡ ነው ብለን እናምናለን።
የሃይማኖት ጉባኤው በሰጠው ጋዜጣዊ መግለጫ ላይ ሌላው ያነሳው ጉዳይ ስለ ህዳሴው ግድብ ነበር። የህዳሴው ግድብ የኢትዮጵያውያን በሙሉ የህልውና ጉዳይ መሆኑን አመላክተው መንግስት በግድቡ ላይ ያለውን መረጃ በየሰዓቱ በአፋጣኝ ለህብረተሰቡ ማድረስ አለበት ብለዋል። ህዝቡም ግድቡ ከፍጻሜ ደርሶ ውጤት ላይ እንዲበቃ የሚያደርገውን ድጋፍ አጠናክሮ ሊቀጥል ይገባል ሲል ጉባኤው መልእክቱን አስተላልፏል።
በሌላ በኩል የኮሮና ቫይረስ በኢትዮጵያ መገኘቱን ተከትሎ የአማራ ክልል የሃይማኖት ተቋማት ጉባኤ መልእክት አስተላልፏል። ህብረተሰቡ ያለምንም መደናገጥ ከሚመለከታቸው አካላት የሚተላለፉትን መልእክቶች ተግባራዊ እንዲያደርግም ጉባኤው ጥሪውን አቅርቧል።
ህብረተሰቡ ከመንግስትና ከባለሙያዎች የሚሰጡ ምክሮችን ተግባራዊ ማድረግ ይጠበቅብናል ማለት ነው። በደንብ ትኩረት ልንሰጠውና መንስኤዎችን በመገንዘብ መፍትሄዎች ላይ ትኩረት በማድረግ የመከላከል ትምህርቶችን በየጤና ጣቢያውና በየባለሙያዎቹ በመጠየቅ በተነሱ የሚሰጡ አቅጣጫዎችን በመከተል በኩል ህብረተሰቡ ጥንቃቄ ሊያደርግ ይገባል እንላለን።
የሃይማኖት ተቋማት በሁሉም ስፍራ እንደመገኘታቸው የሚዲያ ሽፋን በማያገኙ አካባቢዎች ለህብረተሰቡ የግንዛቤ ማስጨበጫ ስራ እንዲሰሩም ጉባኤው አመላክቷል።
አንዱ ህዝቡ የሚገናኝባቸው ቦታዎች ቤተ እምነቶች ናቸው ተብሎ ነው የሚታሰበው። በተለይ ለሚዲያ ተደራሽ ያልሆኑ አካባቢዎችን እዚህ አካባቢ ያሉ የቤተ እምነት ሰዎች በተለይ በሁላችንም እዚህ ቤተ እምነት ውስጥ ያለን መዋቅራችን ታች ድረስ ነው የሚሰራውና መስጊድ ላይም ቤተ ክርስቲያን ላይም ስለ በሽታው ግንዛቤ የማስጨበጥ ስራ እንዲሰሩ በተለያየ መንገድ እስከዚህ ቀደም እንደምናደርገው ሁሉ ተደራሽ እንዲሆን ይደረጋል።
አስፈላጊውን ጥንቃቄ ከማድረግ ጎን ለጎን ህዝቡ በእምነቱ ጠንክሮ ፈጣሪውን በጸሎት እንዲለምንም ጉባኤው ጥሪ አቅርቧል።
ታሪክ እንደምታውቁት እንደምናውቅ አብዛኞች ታላላቅ ለሀገራችን ስጋት የሆኑ ነገሮች በጸሎት ነው የሚመለሱት። ትላንትና የአድዋን ጦርነት አይተናል። እንዴት ኢትዮጵያ ጠላትን ባይድን እንዳሸነፈች የሁላችን ትውስታ ነው። አሁንም መልኩን ቀይሮ የመጣ የድህነት ምንበለው የቫይረስ ምንበለው እነዚህ ጦርነቶች ናቸው። ስለዚህ እነዚህ አብዛኛውን እንደኛ ሀገር የሚመለሱት በጸሎት ነው። ሙሉ መሳሪያም ስለሌለን፣ ሙሉ የሰው እውቀት ያለው የሰው ኃይልም ስለሌለን አብዛኛው የህብረተሰብ ክፍላችን ከስጋት ከፍርሃት ይልቁንስ ወደ ፈጣሪው ተመልሶ ይሄ የመጣ ወረርሽኝ በጸሎት የሚመለስ መሆኑን አውቆ ሁሉም ወደ ፈጣሪው ሀሳቡን እንዲያቀርብ ለማሳሰብ እንፈልጋለን እንደ ሃይማኖት ተቋማት።
መንግስት ከሌላው ጊዜ በተለየ የስልክና የኢንተርኔት ኔትወርክ መቆራረጥ እንዳይኖር መስራት ይኖርበታል ሲል የአማራ ክልል የሃይማኖት ተቋማት ጉባኤ መልእክት አስተላልፏል። አረጋዊን ታደሰ እንደዘገበችው የኮሮና ቫይረስ ምርመራ ሊደረግለት ሲል ያመለጠው ግለሰብ በደቡብ ወሎ ዞን ተይዟል። ከአረብ ሀገር ወደ ኢትዮጵያ የተመለሰው ግለሰብ ትላንት በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሲመረመር ትኩሳት ታይቶበት ነበር። ይህንን ተከትሎ ጥርጣሬ ያደረበት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ግለሰቡ ተጨማሪ ምርመራ እንዲያደርግ ወስኗል። ግለሰቡ ትናንት ምርመራውን ሳያደርግ አምልጦ ዛሬ ወደ ቤተሰቦቹ በመጓዝ ላይ ያለ ነው ደቡብ ወሎ ዞን ለጋምቦ ወረዳ የተያዘው። ግለሰቡ በቫይረሱ ስለመጠቃቱ ወይም ከቫይረሱ ነፃ ስለመሆኑ በሕክምና እንዳልተረጋገጠ የደቡብ ወሎ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ፈንታነሽ ታመነ ለአማራ ብዙኃን መገናኛ ድርጅት በስልክ አስታውቋል። ደጀኔ በቀለ እንደዘገበው። የተከበራችሁ ተመልካቾቻችን፣ ቀደም ሲል በተነበበው ዜና ላይ ተጨማሪ መረጃ ሊሰጡን የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ አንተነህ ደመላሽ በቀጥታ ስልክ መስመራችን ላይ ተገኝተዋል። ጤና ይስጥልኝ አቶ አንተነህ፣ እንደምን አመሹ?
አብሮ ይስጥልን፣ እንደምን አመሻችሁ?
ሰላም ነን። እንግዲህ እስኪ ተጠርጣሪ ግለሰቡ በህዝብ ትራንስፖርት እየተጓዘ ሳለ ነው የተያዘው የሚል መረጃ ደርሶናልና አሁን እርሱና ተጠርጣሪው ተሳፍሮበት የነበረው የትራንስፖርት መገልገያ ላይ የነበሩ ሰዎች በምን ሁኔታ ላይ ነው የሚገኙት?
አዎ ትክክል ነው። እንግዲህ ትናንትና እንደተባለው የተጠርጣሪ የሆነው ግለሰብ sample ሊወሰድ ሲል አምልጦ እንደመጣ መረጃው ደርሶናል። መረጃው እንደደረሰን ያው ክትትል ስናደርግ ቆይተናል። ትናንት ጀምረን ዛሬ ላይ በሳይንት አጅባር በሚሄድ አማራ ሳይንት በሚሄድ መኪና ላይ ተገኝቷል። እዛ እንደተገኘ ግለሰቡን ያው ወደ አዲስ አበባ እንዲሄድ ተደርጓል። አብረው የነበሩት ተሳፋሪዎች እና ተሽከርካሪዎች በጋራ ሆነው አሁን ማረፊያ ላይ እየተዘጋጀላቸው ነው። እንግዲህ ማረፊያው ብቻ አይደለም፣ ቦሩ ሆስፒታል ላይ መጥተው awareness ተፈጥሮላቸው የግለሰቡ ሁኔታ እስከሚታወቅ ድረስ አብረው እንዲቆዩ፣ ህብረተሰብ ውስጥ እንዳይገቡ ስራ እየሰራን ያለ ነው። ይሄን ለማድረግ ወደ ሆስፒታል ላይ አንድ ማረፊያ ይዘጋጅተናል። ስለዚህ ያሉበት ሁኔታ በዚህ ነው። ተሽከርካሪውም ጭምር የተሽከርካሪው ሹፌርም ተሳፋሪዎችን በሙሉ ማለት ነው።
መልካም። በቀጥታ የስልክ መስመራችን ላይ ተገኝተው ለሰጡን ምላሽና ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ስፖርት። ፋሲል ከነማ የ20 ሚሊዮን ብር ድጋፍ ቃል ተገባለት። ፋሲል ከነማ እግር ኳስ ቡድንን ለማጠናከር የደጋፊ ማህበሩ የገቢ ማሰባሰብና ሀብት ማፈላለግ ስራዎችን እያከናወነ ይገኛል። የፋሲል ከነማ ደጋፊዎች ማህበር ሊቀመንበር ኃይለማርያም ፈረደ ለአማራ ብዙኃን መገናኛ ድርጅት እንደተናገረው የአማራ ክልል የብልጽግና ፓርቲ ፋሲል ከነማ የእግር ኳስ ቡድንን ለማጠናከር የ10 ሚሊዮን ብር ድጋፍ ከሰሞኑ ቃል ገብቷል። ከባለሀብቶች መካከል ደግሞ አቶ ወርቁ አይተነው ትላንት ከደጋፊ ማህበሩና ከቡድኑ አባላት ጋር ተነጋግረው 10 ሚሊዮን ብር ድጋፍ ለማድረግ ቃል ገብተዋል። ፋሲል ከነማ እግር ኳስ ቡድን በገንዘብ አቅሙ ተጠናክሮ የሚያስፈልገውን ሁሉ ማሟላት ወደሚችልበት ደረጃ እንዲደርስ ደጋፊ ማህበሩ የድጋፍ መነሻ ሀሳቦችን ቀርጾ ለተቋማትና ግለሰቦች እየሰጠ መሆኑን የተናገረው ሊቀመንበሩ ከተናጠል የድጋፍ ጥያቄ በተጨማሪ እንደ ጎዳና ላይ ሩጫ ያሉ የገቢ ማሰባሰቢያ ዝግጅቶች መታቀዳቸውን አስታውቋል። የፋሲል ከነማ የዘንድሮን የኢትዮጵያ የወንዶች ፕሪሚየር ሊግ እየመራ ይገኛል። በውጤታማነቱ እንዲቀጥል ደግሞ የገንዘብ አቅሙን ማጎልበትና የተጫዋቾችን በራስ መተማመን መገንባት፣ የስቴዲየም ደረጃ ማሳደግ ያስፈልገዋል። ለዚህም ከቡድኑ በተጨማሪ የደጋፊ ማህበሩ ጉልበት ሆኖ እየሰራ እንደሆነ ሊቀመንበሩ ኃይለማርያም ፈረደ ለአማራ ብዙኃን መገናኛ ድርጅት ገልጿል። የተከበራችሁ ተመልካቾቻችን ለዕለተ እሁድ ምሽት የተዘጋጁ ዘገባዎች እነኚህ ነበሩ። ሀብታሙ አባው ነኝ። ጤና ይስጥልኝ።